ወይ ጉድ! የሴት ጥጋብ እኮ አይጣለሁ እናንተ። ሴት ልጅ ከጠገበ በቃ ተቧቀሱ እኮ ማለት ነው። በጥፊ አጠናገረቻት እኮ ሩታን ማለት ነው። ጽጌ የእናንተ ድራማ ግን አያልቅም እንዴ? የምር ይሄ ነገር ድራማ ባይሆን ኖሮ ሩታም ዝም ብለሽ በሆነ ዝም ብለሽ በየትም አትገኝም ነበረ ማለት ነው። እውነት ለመናገር ኧረ እባክሽ ወደዛ አልበዛም እንዴ? ማለቴ ድራማ ባይሆን ኖሮ አንቺ ለደወለልሽ ሁሉ እየሮጥሽ የምትሄጂው ምንድን ነው ምክንያትሽ? በቃ አትፈልጊውም አትፈልጊውም፣ ስልካቸውን ታውቂያለሽ። ስልካቸውን አንስተሽ hello ብለሽ አናግረሻቸው ነው የምትገናኛቸው አይደል እንዴ? ስለዚህ ድራማ ባይሆን ኖሮ ከእነሱ ጋራ በጭራሽ ንክኪ አይኖርሽም ነበረ። ኧረ ጉድ ፈላ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነው ያለው። አልሐምዱሊላህ። የእውነት እየገረሙኝ ነው ማለት ነው ዛሬ። አንቺ ከህይወታችን ውጪልን፣ ለምን ከህይወታችን አንቺ አወጭም? እኛን ብቻ ነው እንዴ ከህይወታችን ውጡ የምትዩ ምናምን ነገር እያለች ነበረ ጽጌ ማለት ነውና አይ ማን ማለት አሁን እዚህ ጋር ማን ላይ ነው የምትፈርዱት እናንተ? ጥፋተኛው ማን ነው? አሁን እኮ ትዳር ጽጌና ዳኒ ያው ባለትዳር አብረው ይኖሩ አይሆኑ አላቅም። ሩታ ግን ባለትዳር ነሽ፣ ባላለሽ እኮ አይደል እንዴ? ሰርጉን ባይደገስ ግን ባላለሽ፣ ሽማግሌ ተልኳል እኮ እንዴ! እንደ ባለትዳር ሁኚ እንጂ ምንድን ነው ነገሩ? የምሬ ነው። አንቺ ለደወለልሽ ሁሉ ትወጫለሽ እንዴ? ምክንያቱም አሁን ለደህና ነገር እንደማይፈልጉሽ ታውቂያለሽ፣ እና እንደዚህ እና ዳኒ ማለት ነው። ስለዚህ የእነሱን ስልክ ታውቂያለሽ። ሲደውሉልሽ ለምንድን ነው የምትወጪው? በግነሽ እንደ አንቺ እንዴ ህይወቱን ሊበጠብጥ የመጣ ሰው ጭራሹኑ መራቅ እንጂ መቅረብ አያስፈልግም። የምር አውቀው ነው አሁን ላይ የምር አውቃችሁ ይመስለኛል ሳስበው እንደኔ ማለት ነው እንጂ ይሄ ነገር ድራማ ባይሆን ኖሮ ሩታ በጭራሽ እነኝህ ጋር አትገኝም ነበረ። የምር እንዴ ትዳር ማለት እኮ ቀላል አይደለም። ትዳር እንዴ የምር አንዳንዴ ሰውን የሚያስተምር ነገር አምጡ እስኪ፣ ሰውን የሚያስተምር ነገር አሁን አይሜና ብሩኬ ነዋቸው። የምሬ ነው የምላችሁ። እስኪ ብዙ ነገር ትማራላችሁ ከነሱ፣ ከአስተሳሰባቸው፣ ከአነጋገራቸው፣ ይዘዋቸው የሚመጡትን ነገር ሆነ አስተማሪ ነገር ነው። እናንተ እኮ ምንም በቃ ሁሌ prank ምናምን ነገር prank ም እኮ ጥሩ ነው፣ ግን የእናንተ ደግሞ እኔ ምንም ሊገባኝ አልቻለም። ወይ ድራማ እንለው ርዕስ የለውም፣ ወይ ፊልም አንለው ምን አንለው ምን እንበልሽ እኛስ የእውነት በጥፊ አጠናገረቻት እኮ ሩታን ማለት ነው። አንቺ ማናባሽ ስለሆንሽ ነው የምትመጪኝ? አንቺ ከተመታሽ በኋላ በጥፊ ካጮለትሽ በኋላ ነው። እኔ ደግሞ የዳኒ እኮ ነው። አንተ እንደው ሴቷ ዘላ ስትማታ አንተ ወደ ኋላ ትሸሻለህ እንዴ? ምን አይነት ከዛናም ነው የልጅ ዳኒ ግን ከወንድ ጋር ቢጋጠም የምሬ ነው የምላቸው አይችልም። ሱሪ ላይ ነው የሚሸናው። የምሬ ነው እላችሁ። እንዴ ምን ነው አንዋር ደግሞ ቆሞ ያለው እኮ ምስኪን ነበር። ቆሞ ያቸዋል። አይ ድራማ ነው የምር የምር ድራማ ነው። በቃ አሁን ላይ ተረዱት እናንተም። ምክንያቱም የነገር ድራማ ባይሆን ኖሮ እኔ እንጃ እኔ ምን እንደምል አላውቅም። ሩታ እንደዚህ በዝም ብላ በወረደ ቦታ ትገኝ ነበር። ምክንያቱም ትዳር ነው፣ ትዳር ብላ ይዛዋለች እኮ አይደል እንዴ? አጃይብ። ትናንትና ፊዮናን ካልደበደብኳት እያለ ተንጠራራ በአብርሽ ላይ አንድ ጊዜ አግኝቷታል መሰለኝ ፊቷ አካባቢ ላይ ፊዮናን ማለት ነው ይሄ ዳኒ። ዛሬ ደግሞ ሩታ ማናት ሰዋ ጽጌ ደግሞ በጥፊ አጮለቻት ጽጌን ማለት ነው ሩታን። አይ አይ አብርሽ እንግዲህ ነገ ደግሞ ምንም ብሎ እንደሚመጣ እስኪ እናያለን ማለት ነው። እየተፈራረቃችሁ ብቻ ቪዲዮ መስራት ሆነ እናንተ ነገር ምንም ወደ ቁም ነገሩም አልገባችሁ። ቆይ ባለፈለት ከፖሊስ ጣቢያ ትዕዛዝ መጥቷል ምናምን ስትዋል ነበር እንደ የት አለ ታዲያ ለህግ የቀረበው ሰውየው የት አለ? የምር አትሸውዱን። እኛንም እኛም እንዲሁ በቀላሉ የምንሸወድ አይደለንም። ያም ሆነ ይሄ ግን ሩታ ራስሽን ብታስከብሪ ጥሩ ነው ብዬ አስባለሁኝ። የምር ራስሽን አስከብሪ፣ እንደ ባለ ትዳር ሁኚ። እንዴ ለደወለልሽ ሁሉ ዘለሽ ትወጫለሽ እንዴ? ጉድ እኮ ነው እናንተዬ። በቃ ህይወትሽን ሊበጠብጥ የመጣ ሰው ራቂው እንዴ። ወዶሽ አይደለም ወይ ድራማም ከሆነ ንገሩ።